ከመጽሐፍ ገጾች።
ለጋብቻ የደረሰች ልጃገረድ ጥየቃ። በአንድ አገር ውስጥ አንድ ሀብታም ባለጠጋ ሰው ነበር ይባላል። ለጋብቻም የደረሰች ልጃገረድ የሆነች ሴት ልጅ ነበረችውና ልጅህን ዳርልን ጥያቄ በተደጋጋሚ ከብዙ ወንዶች ይቀርብለት ነበር። ታዲያ በዚህ የተማረረው አባት ልጁን ለማንም ለመዳር ፈቃደኛ አለመሆኑን ቢያሳውቅም የጠያቂዎቹን ቁጥር በይበልጥ ጨመረው እንጂ ሊያስቆመው አልቻለም። ታዲያ በዚህ ግራ የተጋባው አባትም እንደ ባህሉና ስርዓቱ መሰረት ወደ አገር ሽማግሌዎች በመሄድ እየሆነ ያለውን በሙሉ ያስረዳል። ሽማግሌዎቹም ነገሩን በጥሞና ካዳመጡ በኋላ አንድ ምክር ይለግሱታል። እንዲህም አሉት፣ ለልጅህ በጣም ብዙ ኪስ ያለው ሱሪ ታሰፋና በእያንዳንዱ ኪስ ውስጥ ሳንቲሞችን ሙላበት። ሳንቲሙን እስከ አፉ ድረስ ከሞላህ በኋላ ለጋብቻ ጥያቄ ያቀረቡትን በሙሉ ሰብስበህ አንድ ትዕዛዝ ዘዛቸው። እንዲህም በላቸው፣ ልጄን ከፊት ለፊታችሁ እንድትሮጥ አደርጋታለሁ። ከእናንተም መካከል ሮጦ የያዛት ሰው እሱ ልጄን የሚያገባ ይሆናል ይላቸዋል። በዚህም ጊዜ ሰዎቹ በአባትየው ትዕዛዝ ይስማማሉ። ከዛም አባትየው ወደ ልጁም ይሄድና ልጄ እያባረሩሽ ሳለ አንድ ሰው ሊይዝሽ ሲደርስብሽ ኪስሽ ውስጥ ካሉት ሳንቲሞች እያወጣሽ መሬቱ ላይ በትኝው ብሎ ይነግራታል። ልጅቷም የአባቷን ትዕዛዝ በመቀበል ሩጫው ይጀመራል። ከዛም ከሯጮቹ መካከል አንዱ ሊይዛት ሲደርስባት ሳንቲሞችን አውጥታ ትበትናለች። ከዛም ሰውየው እሷን ትቶ ሳንቲሙን መልቀም ይጀምራል። ሊይዟት የደረሱት ላይ በሙሉ ሳንቲሙን እያወጣች ስትበትን እሷን ትተው ሳንቲሞቹን መልቀሙን እያያዙታል። ልጅቷም ሸክሙ እየቀለላትና ፍጥነት እየጨመረች ሄደች። ሊይዟትም የደረሱባት ሁሉ እሷን ትተው ከኪሷ የሚበተነውን ሳንቲም ወደ መልቀም ተቀየሩ። አንድ ምስኪን ድሃ ሰው ግን ከኪሷ የሚበተነውን ሳንቲም ሳያጓጓ እሷን ራሷን አሳዶ በመያዝ ልጅቷን የራሱ አደረጋት። ይህንንም የተመለከተው አባት ለልጁ ባል ሊሆን የሚችል ሰው በማግኘቱ ደስ አለው፣ ልጁንም ዳረለት ይባላል። ሁለት ነገሮችን እንይ። ብዙዎቻችን ወደ ፈጣሪ ቤት ለምንድን ነው የምንሄደው? በረከትን፣ ገንዘብን፣ ትዳርን፣ ቤት፣ መኪና፣ ቁሳቁስ ምናምን ፍለጋ ወይስ እግዚአብሔርን ራሱን ፍለጋ? ማናችንም በእምነታችን ምን ያህል ተጉዘናል? የእያንዳንዳችንን የተሰወረ የልብ መሻት አምላካችን ያውቃል ካልን የመጀመሪያ ፍላጎታችን ምንድን ነው? የአምላካችን መሆን ከቻልን የሚያስፈልገንን ማግኘት አይከብደንም። ከመጥፎ ሥራ ከአጉል ልምድ እንድንርቅ ያደርገናልና። በመጀመሪያ እጁን ሳይሆን ልጁን፣ ፍትፍቱን ሳይሆን ፊቱን ፈላጊ እንሁን ይባላል። ሁለተኛ፣ የምትኖርለት ዋጋ ለመክፈል የተዘጋጀህለት ምን መልካም ነገር አለህ? እሹ ታገኛላችሁ፣ ጠይቁ ይሰጣችኋል ተብለናል። ራዕይ ኖሮን ምን ፈለግን? ምንስ ለማግኘት ጠንክረን በርትተን እየሰራን ነው? ለትልቁ ህልማችን ፍላጎታችን ስንሮጥ በየመንገዱ የምናገኛቸው ጥሩ የሚመስሉ ትንንሽ ነገሮችን ስንለቃቅም ያ ትልቅ ያልነው ፍላጎታችንን እንዳንርቀው እንዳናርቀውም እንጠንቀቅ። ትንንሹን ለቃቅመን ቀና ስንል የእኛ እንዲሆን የፈለግነው ትልቁ ርቆ እንዳይቀር እናስተውል። ፈጣሪን ይዘን ትልቅ ለምንለው ፍላጎታችን ታትረን በርትተን ከሰራን የምንችለውን ከፈጣሪ ጋር እናሳካዋለን። የማንችለውን ደግሞ እሱ ይከውንልናል። ግርማ ሞገስ ሆኖን ከአእምሮ ሰላም ጋር ሁሉን ሲቀርበን እንመለከተዋለን። የተሻለ የፈለገ በፍላጎቱ መጠን ልክ የበረታ ፍላጎቱ የማይሆንለት ምክንያት የለም። የታገሰ ከሚስቱ ይወልዳል ነውና ነገሩ።